አምና በዛሬዋ ቀን ሐምሌ 25 ነበር ከወሎ ዩኒቨርሲቲ በ electrical and computer engineering በ communication stream የተመረቅኩት። በዚህ አንድ ዓመት ጊዜ ውስጥ ምን ሰራው ብዬ ማታ እያሰብኩ ነበር። በፍጹም በፍጹም የማልመኘው ነገር ወርሃዊ ደሞዝ መጠበቅ ነው። Specially ደግሞ ድርጅቶች ላይ ገብቶ ምናምን መቀጠር fair አይደለም በእኛ ሀገር ማለት ነው። ክፍያውን በጣም የወረደ ነው። ብዙ ደግሞ energy ያችሁንም ይገላል። በዚህ አንድ ዓመት ጊዜ ውስጥ በጣም አሳክቼዋለሁ ብዬ ከማስበው ነገር ራሴን ችዬ ከቤተሰብ ተነጥዬ ራሴን ችዬ መኖሬ፣ ከጓደኛ ጋር በመሆን 8 ወር ሆነን ይመስለኛል ራሳችንን ችለን እየኖርን ነው። ይሄ ለእኔ ትልቅ success ነው። ገንዘብ ምናምን ያው ዩቲዩብ ላይ በጣም እንሰራለን ከሚባለው በላይ በጣም ለፍተን እንሰራለን። ግን በዩቲዩብ አይደለም ገንዘብ የምናገኘው። ዩቲዩብ በ3 ወር ወይ በ4 ወር አንዴ ነው የሚከፍለን። Mostly ቴሌግራም ላይ በምንሰራቸው ማስታወቂያዎች በየወሩ የተወሰነ ነገር እናገኛለን። እሱን አብቃቅተን እንኖራለን። ግን በጣም በጣም ደስ የሚለኝ ነገር በዚህ አንድ ዓመት ጊዜ ውስጥ ከቤተሰብ አንድም ብር ጠይቄ አላውቅም። ሌላ በዚህ አንድ ዓመት ጊዜ ውስጥ ሁለት ቦታ ብቻ CV አስገብቻለሁ። ቅድም እንደነገርኳችሁ መቀጠር አልፈልግም፣ ግን ሁለት ቦታ CV አስገብቼ ነበር። አንደኛው ኢንሳ ነው፣ በጣም ስለምፈልገው ማለት ነው። ኢንሳን እንደ መቀጠር አይደለም አስበው፣ ቢሳካልኝ ኖሮ በጣም ፈልገው ነበር። ሁለተኛው መብራት ኃይል ነው። ያው የተመረቅኩ ሰሞን ብዙ የእንትኖችን አይ ነበርና አሪፍ የተሻለ ነገር ካለ ብዬ ዝም ብዬ አስገብቼ ነበር፣ check አላደረኩም። ከዛ ውጭ አንድ ትምህርት ቤት ፊዚክስ ለማስተማር እንትን ብዬ ነበር። በማይረባ ምክንያት እሱም fail አድርጓል። በአንድ ዓመት ጊዜ ውስጥ ራስን ችሎ መኖርን አይቼበታለሁ። ትንሽ የከበደኝ ነገር ገንዘብ save ማድረግ ትንሽ ከብዶኛል። በቀጣዩ አንድ ዓመት ገንዘብን በደንብ make አድርጌ ዩቲዩብ ላይ ለምሰራቸውን ቪዲዮዎች፣ ከ500 በላይ ቪዲዮዎችን ሰርተናል። ኤትሲ ቲዩብ ላይ ለተማሪዎች የሚሆኑ ቪዲዮዎችን፣ tutorial ቪዲዮዎችን ሰርተናል። እነዛን ነገሮች ጥራታቸውን የመጨመር፣ በደንብ ደግሞ በስነ ስርዓት እንደዚህ እየተዘጋጀን እንደ ስራ ለመስራት፣ አሁን ላይ እንደ ስራ ለመስራት ትንሽ የከበደን ከእነሱ የምናገኘው ጥቅም ስለሌለ ነው። ያው እንደ በጎ ፍቃድ ነው የምንሰራው እና እነሱን እንደ ስራ ለመስራት በጣም ብዙ ሀሳብ አለኝ። ኤሲ ቲዩብን እንደ ትምህርት ቤት አስቤ በስነ ስርዓት ለማስተማር ሀሳብ አለኝ በቀጣዩ ዓመት። ቀጣይ ዓመት ስንገናኝ የሆነ የሚታይ tangible የሆነ ለውጥ አሳያለሁ ብዬ ተስፋ አደርጋለሁ። ይመቻችሁ።